አድማጭ ተመልካቾቻችን፣ ዕለታዊ አዲስ የወጡ ማንቸስተራዊ መረጃዎችን ይዘንላችሁ ቀርበናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁን መረጃዎች መከታተል ትችላላችሁ። ከዛ በተጨማሪ ይህንን ቪዲዮ like አድርጋችሁ ጀምሩት። ማንቸስተር ዩናይትድ እንግዲህ ከማኑኤል ኡጋርቴ ጋር ያለውን ስምምነት እንደጨረሰ ይታወቃል። እንግዲህ ከማኑኤል ኡጋርቴ በኋላ ማንቸስተር ዩናይትድ አዲስ ፈራሚ ሊያስፈርም ይችላል እየተባለ እየተነገረ ነው። ማንቸስተር ዩናይትድ እንግዲህ በዚህ የዝውውር መስኮት የተለያዩ ድንቅ ድንቅ ተጫዋቾችን ማስፈረሙ ይታወቃል። እንደነ ሌኒ ዮሮ፣ ጆሹዋ ዚርክዚ፣ ማቲያስ ዴላይት እና ኑሴር ማዝራዊን ማስፈረማቸው ይታወቃል። ቀያይ ሰይጣኖቹ እንግዲህ ከፓሪስ ሴን ጀርመን በማኑኤል ኡጋርቴ ጉዳይ ስምምነት ላይ መዳረሳቸው ይታወቃል። ነገር ግን አሰልጣኝ ኤሪክ ቴንሃግ የዝውውር መስኮቱ ከመዘጋቱ በፊት የግራ ተከላካይ ለመጨመር እያሰበ እንደሆነ ተገልጿል። እንደ ቶክ ስፖርት ዘገባ መሰረት ማንቸስተር ዩናይትድ የቼልሲውን ቤን ቺልዌልን የማስፈረም እድል ተሰጥቷቸዋል ተብሏል። የ27 ዓመቱ ወጣት በ2024/25 የአሰልጣኝ ኢንዞ ማሬስካ እቅድ ውስጥ እንዳልሆነ በግልጽ ተነግሮታል። እሁድ እንደሚታወቀው በስታምፎርድ ብሪጅ ከማንቸስተር ሲቲ ጋር ላደረጉት የፕሪሚየር ሊግ የመክፈቻ ጨዋታ ከሰማያዊዎቹ ቡድን ውስጥ እንዳልነበረ ተገልጿል። ዩናይትድ በአሁን ሰዓት ሁለት የግራ መስመር ተከላካዮች ሉክ ሾው እና ቲለር ማላሻ ከጉዳት በማገገም ላይ ይገኛሉ። ነገር ግን ተጨማሪ ለማስፈረም አሁንም ፍላጎት እንዳላቸው ተገልጿል። ቀያይ ሰይጣኖቹ ፉልሃምን 1-0 ባሸነፉበት ጨዋታ ዳሎት እንግዲህ ከቦታ ውጪ ተሰልፎ መጫወቱ ይታወቃል። አዲስ የፈረመው ማዝራዊም በግራ በኩል መጫወት ይችላል። ነገር ግን በዋናነት የሚሰራው በቀኝ ተከላካይነት ነው። ማንቸስተር ዩናይትድ እንግዲህ ለእንግሊዙ international ቤን ቺልዌል ከፍተኛ የሆነ ገንዘብ ካልከፈሉ የማስፈረማቸው አሪፍ እድል ነው ተብሎ እየተነገረ ይገኛል። በቢቢሲ ስፖርት ዘገባ በ2020 ከሌስተር ሲቲ ነበር በ45 ሚሊዮን ፓውንድ ወደ ቸልሲ የተቀላቀለው ቤን ቺልዌል ማለት ነው። የ27 ዓመቱ ተጫዋች ለሰማያዊዎቹ በሁሉም ውድድሮች 106 ጨዋታዎችን አድርጎ 9 ጎሎችን ሲያስቆጥር 12 assist ማድረግ ችሏል። ነገር ግን እንግዲህ በጉዳት ምክንያት በባለፈው የውድድር ዘመን 9 ብቻ የፕሪሚየር ሊግ ጨዋታዎችን ተሰልፎ መጫወት ችሏል ተጫዋቹ። ወደ ጣሊያን ሌላኛው መረጃ ስንመለከት አትላንታ እንግዲህ ለማንቸስተር ዩናይትድ ያቀረቡትን የ50 ሚሊዮን ዩሮ ውድቅ ማድረጋቸው ተገልጿል። ማንቸስተር ዩናይትዶች አማካኙን ኤደርሰንን ለማስፈረም በአትላንታ 50 ሚሊዮን ዩሮ የመክፈቻ ጥያቄ ውድቅ እንደተደረገባቸው ተገልጿል። የክረምቱ የዝውውር መስኮት ሊጠናቀቅ አንድ ሳምንት ብቻ ነው የቀረው። ዩናይትዶችም እንግዲህ መሀላቸውን ለማጠናከር እየተፍጨረጨሩ እንደሆነ ይታወቃል። በበጋው ወቅት እንግዲህ ብዙ አማራጮችን የተመለከቱት ማንቸስተር ዩናይትዶች እንደ ሳንድ ቤርጌ፣ አማዱ ኦናና፣ ማርቲን ዙቢሜንዲና በመጨረሻም እንግዲህ ስምምነት ላይ ደርሰዋል እየተባለ ያለው የማኑኤል ኡጋርቴ ጋር ብዙ አማራጮችን ሲመለከቱ ነበረ። በዝውውሩ እንግዲህ ከ38 እስከ 42 ሚሊዮን የሚከፈለው ክፍያ አትላንታን ከብራዚላዊው ተጫዋች ጋር እንዲለያይ ሊያሳምን እንደማይችል ተገልጿል። በቅርቡ ፋብሪዚዮ ሮማኖ የኤሪክ ቴንሃግ የመጨረሻው ቀን ከመድረሱ በፊት ለኤደርሰን እንግዲህ ሌላኛው ጥያቄ ይቀርባል ተብሏል። ከፋብሪዚዮ ሮማኖ መረጃ በተቃራኒው ደግሞ ሌላኛው ጣሊያናዊ ጋዜጠኛ አልፍሬዶ ፔዱላ ዩናይትድ የራስመስ ሆይሉንድን እንግዲህ ስምምነት ለማድረግ የዛሬ ዓመት አካባቢ ወደ አትላንታ ለውይይት ተጉዞ በነበረበት ሰዓት እንግዲህ ስለ ኤደርሰን መረጃ መጠየቁን ገልጾ ፔዱላ ዩናይትድ እንግዲህ ከአትላንታ ጋር ጥሩ ግንኙነት ያለው ሲሆን ስለ ኤደርሰን በክለቡ ውስጥ ስላለው ሁኔታ ለመጠየቅ እድሉን እንደወሰደም ገልጿል። አትላንታም በተረጋጋ ሁኔታ ምላሽ እንደሰጠም ተናግሯል። ፔዱላ አሁን ላይ ሌላ ቁልፍ መረጃ ሰጥቷል። ቀያይ ሰይጣኖቹ ለኤደርሰን 50 ሚሊዮን ዩሮ ዋጋ ማቅረባቸውን አመልክቷል። ይህን በአትላንታ በፍጥነት ውድቅ እንደተደረገ ጨምሮ ገልጿል። ጋዜጠኛው በመቀጠልም እንዲህ ሲል ጽፏል። ትናንት በአንዳንድ የማንቸስተር ዩናይትድ እና የአትላንታ ተወካዮች መካከል ባለፈው ክረምት ከሆጅሉንድ ሽያጭ ጋር የተያያዙ አንዳንድ ወረቀቶችን ለመፍታት ስብሰባ ነበር። ማንቸስተር ዩናይትድም ለረጅም ጊዜ ሲከታተለውና ሲያደንቀው ቆይቶ ትናንትና የ50 ሚሊዮን ዩሮ ሀሳብ አቅርበው ነበር። ነገር ግን አትላንታ በገበያ 10 ቀን ውስጥ እሱን ለመሸጥ ምንም ሀሳብ እንደሌላቸው ገልጸዋል። በዩናይትድ እና በአትላንታ መካከልም ያለው ግንኙነት ሊቀጥል ስለሚችል የኤደርሰን ሁኔታ በሚቀጥሉት ወራቶች ሊጠበቅ እንደሚገባው መሆኑን ፔዱላ ተናግሯል። ሌላኛው መረጃ የምንመለከተው ማንቸስተር ዩናይትድ ለዴኒሻዊ አማካኝ ፕሮፖዛል በመጠባበቅ ላይ መሆኑ ተገለጸ። ክርስቲያን ኤሪክሰን አሁን ላይ በመጨረሻው ቀን መካከል በእንቅስቃሴ ላይ ሊሆን ይችላል። ነገር ግን ማንቸስተር ዩናይትድ ለአንጋፋው አማካኝ የውሳኔ ሀሳብ እስኪቀርብ ድረስ በትዕግስት እየጠበቁ መሆናቸው ተገልጿል። በቅርብ ጊዜ የወጡ ወሬዎች እንግዲህ ዩናይትዶች ለአያክስ የዴንማርክ international ለማስፈረም እድል ሰጥተውት እንደነበረ ይጠቁማሉ። በክለቡ በቆየባቸው ዓመታት ውስጥ እንግዲህ ሁለት ዋንጫዎችን ማሳካት ችሏል ክርስቲያን ኤሪክሰን ማለት ነው። ኤሪክሰን ዩናይትድ የካራባኦ ካፕ ዋንጫ ባሸነፈበት የመጀመሪያ የውድድር ዘመን እንግዲህ በኤሪክ ቴንሃግ ቁልፍ ተጫዋች እንደነበረ የሚታወቅ ነው። የዝውውር ዜና expert የሆነው እንግዲህ ፋብሪዚዮ ሮማኖ እንደገለጸውም ዩናይትዶች እንግዲህ ለኤሪክሰን ምንም አይነት ሀሳብ የላቸውም ሲል ተነግሯል። ሮማኖ እንግዲህ ለካውት ኦፍሳይድ እንደተናገረው ከሆነ ወደ አያክስ ስለመመለስ የተወሰነ ቢሆንም እስካሁን በኤሪክሰን ላይ ምንም አይነት ተጨባጭ መረጃ የለኝም ሲል ተናግሯል። ብዙ ወሬዎች ነበሩ፣ ነገር ግን እውነታው ማን ዩናይትድ አሁንም በጠረጴዛው ላይ ምንም ሀሳብ የለም። ስለዚህ በሚቀጥሉት ቀናት ውስጥ ምን እንደሚፈጠር እንይ፣ እስካሁን ግን ጸጥ ነው ብሏል። ኤሪክሰን አሁን ላይ የኮንትራቱ የመጨረሻ 12 ወራት ውስጥ ገብቷል። ለዚህም ነው ፋብሪዚዮ ሮማኖ በመጨረሻ ቀን የዝውውር እንቅስቃሴው ወደ መሬት ሊወርድ ይችላል ብሎ ያሰበው። ዩናይትዶች ለኤሪክሰን ፊርማ 5 ሚሊዮን ዩሮ እንደሚፈልጉ ይታመናል። ይህም ሊገዛ ለሚችለው ክለብ ጥሩ ዋጋ ይሰጣል ሲል ተገልጿል። ሌላኛው መረጃ የምንመለከተው ደግሞ ሶስት የሆኑ የፕሪሚየር ሊጉ ክለቦች ለማንቸስተር ዩናይትድ የክንፍ መስመር ተጫዋች ለሆነው ለአማድ ዲያሎ ዘግይተውም ቢሆን የጨረታ ጥያቄ አቅርበዋል መባሉን ሰምተናል። የማንቸስተር ዩናይትድ የቀኝ ክንፍ ችግር በዚህ የውድድር ዘመን በተለይም አማድ ዲያሎ ብቅ ማለቱን ተከትሎ ያለፈ ታሪክ እንደሚሆን ይጠበቃል። አማድ ዲያሎ ባለፈው የውድድር ዘመን መገባደጃ ላይ በክለቡ የኤፍኤ ካፕ ድል ትልቅ ሚና በመጫወት ከታዩ ኮከቦች እንግዲህ አንዱ ነበር። ከ2 season በፊት በሰንደርላንድ ትልቅ ተስፋ ሰጪ የብድር ጊዜ ከወሰደ በኋላ የቅድመ ውድድር ዘመን ጉዳት ባጋጠመው የዩናይትድ ስራው የተሟጠጠ ይመስላል። አማድ ዲያሎን ለማስፈረም እንግዲህ በ11ኛው ሰዓት የጠለፋ ሙከራ እንደተደረገ ተገልጿል። ኤሪክ ቴንሃግም የ24 ዓመቱን በዚህ የውድድር ዘመን በመጨረሻ ብቃቱ እንዲያሳይ ጠቁሞታል እና ቀደም ሲል በመጀመሪያዎቹ ሁለት ጨዋታዎችና በቅድመ ውድድር ላይ የእሱን ድንቅ ብልጭታ አሳይቷል። አሁን ያለው የዩናይትድ ውል በ2025 የሚያልቅ ሲሆን ክለቡ ለአንድ ዓመት የማራዘም አማራጭ አለው። ከዚህ ቀደም በፒፕልስ ፐርሰን እንደተላለፈው ክለቡ ከአይቮሪ ኮስት international ጋር አዲስ ስምምነት ለማድረግም በመሞከር ላይ ነው ተብሏል። እንደ ካውት ኦፍሳይድ ዘገባ ከሆነ ሶስት የእንግሊዝ ክለቦች የመጨረሻ ቀን ከመድረሱ በፊት ወደ አማድ ለመምጣት በዝግጅት ላይ ናቸው። ለዚህም ነው ኢኒዮስ በግራ ክንፍ ለሚጫወተው ተጫዋች አዲስ የስምምነት ቅድሚያ የሚሰጠው። በካውት ኦፍሳይድ ምንጮች መሰረት ክለቡ ሊሰራቸው ከሚፈልጋቸው ቀጣይ ስራዎች አንዱ እንግዲህ የአማድ ዲያሎን ኮንትራት ማራዘም ነው ተብሏል። ክለቡ በ24 ዓመቱ የክንፍ አጥቂ ውስጥ ትልቅ አቅም እንዳለው ተረድቷል እና ምንም እንኳን እስካሁን የብሩህነት ብልጭታዎችን ቢያሳይም እንደ ውድ ሀብትና የክለቡ ረጅም ጊዜ እቅድ አካል ተደርጎ ይቆጠራል ተብሏል። ኢፕስዊች ታውን፣ ሳውዛምፕተንና ኤቨርተን ወደ ዲያሎ ለመፈለግ በዝግጅት ላይ መሆናቸውን የሚጠቁሙ ምንጮች ተገልጸዋል። ዩናይትድም በተቻለ ፍጥነት ለወደፊቱ እሱን ለማስጠበቅ እንደሚፈልጉም ተነግሯል። ኤሪክ ቴንሃግ እንደሚታወቀው በአማድ ላይ ትልቅ እምነት እንዳለው ብዙ ጊዜ ደጋግሞ መናገሩ ይታወቃል። ከአዲሱ season በፊት ቴንሃግ በአቢጃን ተወላጅ የሆነውን ኮከብ በእቅዶች ውስጥ ቦታዎችን እንደሚይዝ አረጋግጦለታል። በሁለቱም ጨዋታዎች ላይ የፊት አጥቂዎች እንደነ ጄደን ሳንቾ፣ አሌሃንድሮ ጋርናቾ እና አንቶኒ ካሉ ቀድሞ እድል እንደተሰጠው ይታወቃል። ከላይ ከተጠቀሱ ሶስቱ ቡድኖች አንዱን ለመቀላቀል የተጫዋቹ መውጣት በጣም የማይመስል ነገር ነው። አማድ በቲያትር ኦፍ ድሪምስ ማደጉን ለማረጋገጥ በሚመጣው ግጥሚያዎች ሁሉንም ነገር መሰረት መስጠት አለበት። በክለቡ ሙሉ የስራ ዘመኑን የመቆየት ፍላጎቱን አስቀድሞ ገልጿል እና ክለቡ የወደፊት ቆይታውን ጊዜ ሊያራዝምለት እንደሚችልም በሰፊው እየተገለጸ ይገኛል። ማንቸስተር ዩናይትድ በኢኒዮስ ፕሮጀክት ስር ብዙ ተጫዋቾችን መሸጥ ከጀመረ ወዲህ ብዙ አይነት ጥያቄዎች ለማንቸስተር ዩናይትዶች መቅረብ ጀምሯል። ከዚህም ውስጥ እንግዲህ ሃኒባል መጅበሪ ይገኝበታል። ሊድስ ዩናይትድ እና በርንሌ እንግዲህ ሃኒባል መጅበሪን ለማስፈረም ፉክክር እያደረጉ መሆኑ ተገልጿል። ማንቸስተር ዩናይትድ ማኑኤል ኡጋርቴን ለማስፈረም እየተቃረበ እንደሆነ ብዙ ዘገባዎች እየገለጹ መሆኑን ተከትሎ ሃኒባል መጅበሪም ከበርካታ የሻምፒዮንሺፕ ቡድኖችና የአውሮፓ ቡድኖች ጋር ለፊርማው እየተሽቀዳደሙ መሆኑ ተገልጿል። በርንሌዎች የውሰት ውልን እየፈለጉ ነው። ነገር ግን ዩናይትዶች የቱኒዚያዊውን በቋሚ ለመልቀቅ ይፈልጋሉ። ክለቡ ባለፈው የውድድር ዘመን መጨረሻ ላይ እንግዲህ ማራዘሙን ካነሳሳ በኋላ አሁን ባለው ውል ሊጠናቀቅ አንድ ዓመት ብቻ የቀረው ውል እንዳለው ተገልጿል። ሊድስም ሃኒባልን እንደሚፈልጉ ገልጸዋል። ዘሚረር የተሰኘው ጋዜጣ እንደዘገበው ከሆነ ሌላ የሁለተኛ ዲቪዚዮን ቡድንና ጠንካራ ተቀናቃዩ ሊድስ ዩናይትድ የ21 ዓመቱን ተጫዋች ለማስፈረም ፍላጎታቸውን ገልጸዋል። ጋዜጠኛ ዴቪድ ኤደርሰን በኤክስ ማለትም በቀድሞ ትዊተር እንደዘገበው ከሆነ ማንቸስተር ዩናይትድ አንዳንድ ተጫዋቾችን መልቀቅ ጀምሯል። ፋኩንዶ ፔሊስትሪን ፓናቲናይኮስን በ5.1 ሚሊዮን ዩሮ ከለቀቀ በኋላ ሊድስና በርንሌይ የቱኒዚያዊን አማካኝ ሃኒባል መጅብሪን ለማስፈረም እንደሚፈልጉ ገልጸዋል። ዩናይትዶች ለተቀናቃኞቻቸው ቢሸጡ እርምጃው በሊድስ ችግር ምክንያት ዩናይትድን ወዲያውኑ አደጋ ላይ ባያደርስም ወደ ከፍተኛ ሊግ ቢመለሱ ስምምነቱ ሊከሽፍ ይችላል። ምንም አይነት ክፍያ እስካሁን አልተጠቀሰም። ነገር ግን ቀይ ሰይጣኖቹ የቱኒዚያን international ዝውውር ለማድረግ እንግዲህ 17 ሚሊዮን ዩሮ ለመቀበል ዝግጅት ማድረጋቸውን ተገልጿል። ሃኒባል ዩናይትድን ቢለቅም በኤሪክ ቴንሃግ ስር መድረኩን በትክክል አልዘረጋም። ስራ አስኪያጁም ባለፈው የውድድር ዘመን ጥቂት እድሎችን ሰጥተውት ነበር። ነገር ግን የኮቢ ሜኑ አስደናቂ performance ለሃኒባል የተሰጠውን ደቂቃ እንዲቀንስ አድርጎታል ማለት ነው። ኢኒዮስ በ2019 ለእርሱ የከፈሉትን የ9.3 ሚሊዮን ዩሮ የማካካስ እድሉ ሰፊ ነው። ነገር ግን ልክ እንደ ፋኩንዶ ፔሊስትሪ ሽያጭ ላይ እንዳደረጉት ከፍተኛ የሽያጭ አንቀጽ ካካተቱ ክለቡ ጥሩ ክፍያ ሊያገኝ ይችላል ተብሏል። የላሊጋው ክለብ የሆነው ባርሴሎና እንግዲህ ለሁለተኛ ጊዜ የማንቸስተር ዩናይትድ ኮከብ ጋር በዝውውር መገናኘቱ ተገልጿል። የላሊጋው ክለብ ባርሴሎና በማንቸስተር ዩናይትድ ሌላ የአጥቂ ደረጃ ያለውን አባል ለማስፈረም ፍላጎት እንዳለው ተገልጿል። ከ24 ሰዓት በፊት ባርሴሎና የቀያይ ሰይጣኖቹን ኮከብ ማርከስ ራሽፎርድን ለማዘዋወር እንቅስቃሴ ሊጀምር ነው ተብሎ ነበር። የእንግሊዛዊ ዓለም አቀፍ ስም በአዲሱ የብሉ ግራና አለቃ ሃንሲ ፍሊክ ወደ ካምፕኑ ራስ እንደተገፋ የሚታወቅ ሲሆን ይህም በቡድኑ ላይ ለውጥ ሊያመጣ ይችላልም ተብሏል። ከላይ እንደተጠቀሰው የኤሪክ ቴንሃግ የማን ዩናይትድ ቡድን ውስጥ ሁለተኛ አባል የሆነውን ጄደን ሳንቾን ለማስፈረም እንግዲህ ፍላጎት እንዳለው ገልጿል። በግራ ክንፍ ላይ ማጠናከሪያ ፍለጋ ባደረጉት ቀጣይነት ካታላኖቹ አሁን ላይ ትኩረታቸው ወደ ጄደን ሳንቾ እንደዞሩ ተገልጿል። ከዲዮሪ ስፖርት ዘገባ እንደተገለጸው ከሆነ ሁለገብ የእንግሊዝ እግር ኳስ ተጫዋች ምርጫው በባርሳ ስፖርት ዳይሬክተር ዲኮ ጠረጴዛ ላይ ነው። ማንቸስተር ዩናይትዶችም ሳንቾን በቋሚነት ለመልቀቅ ይፈልጋሉ። ነገር ግን በቀረበው ገንዘብ ሳቢያ የ24 ዓመቱ ወጣት በአዲስ ብድር ከኦልድትራፎርድ ሊወጣ እንደሚችል እየተገለጸ ነው። የሚከፈለው ደሞዝ ለባርሴሎና ችግር ሊሆን እንደሚችል የሚያመለክት ቢሆንም ዲኮና የዝውውር ቡድኑ የዝውውር መስኮቱን ከመዘጋቱ በፊት ሁኔታውን እየተከታተሉ ነው የሚል ድምዳሜ ላይ ተደርሷል ማለት ነው። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የማንቸስተራዊ መረጃ እስክንገናኝ ድረስ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁ በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁን መረጃዎች መከታተል ትችላላችሁ። በተጨማሪም ይህንን ቪዲዮ like ማድረጋችሁን እንዳትረሱ።